ሰላም ጤና ይስጥልን ውድ ቻናል ቤተሰቦች፣ ዶክተር ከበደ ነኝ። ዛሬም እንደተለመደው በሌላ ቪዲዮ ወደ እናንተ መጥቻለሁ። በዛሬው ቪዲዮ የምንመለከተው የቫይታሚን ዲ እጥረት በሚኖርበት ሰዓት ላይ የሚከሰቱ የቆዳ ችግሮችን እንመለከታለን። የተለያዩ የቆዳ ችግሮች ይከሰታሉ ቫይታሚን ዲ እጥረት በሚኖርበት ሰዓት ላይ። ከእነዚህም የቆዳ ችግሮች ውስጥ የመጀመሪያው የቆዳ ድርቀት ይከሰታል። የቆዳ የበሽታ የመከላከል አቅም እንዲዳከም ያደርጋል። ሌላኛው ደግሞ ጤናማ የሚባሉ ባክቴሪያዎች መጠናቸው እንዲቀንስ ያደርጋል። በዚህም ምክንያት የተለያዩ የቆዳ በሽታዎች ይከሰታሉ። ከእነዚህም የቆዳ ህመሞች መካከል ብጉር እንዲከሰት ያደርጋል። Psoriasis ይከሰታል። Eczema የምንለው የቆዳ ችግር ይከሰታል። የተለያዩ አለርጂዎች ይከሰታሉ በቫይታሚን ዲ እጥረት ምክንያት ማለት ነው። ቫይታሚን ዲ በጣም ብዙ ጠቀሜታ አለው ለቆዳችን ጤንነት። እሱን ዛሬ እንመለከታለን። አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ like፣ comment፣ subscribe በማድረግ ቻናሉን ተቀላቀሉ። ቫይታሚን ዲ ብዙ የጤና ጠቀሜታዎች አሉት ለቆዳችን። ቆዳችን እንዳይደርቅ ያደርጋል። ቆዳችን ላይ የሚከሰቱ የተለያዩ ብግነቶች ወይም inflammation የምንለው እንዳይከሰት ያደርጋል። የቆዳችን የበሽታ የመከላከል አቅም ከፍ እንዲል ያደርጋል። በዚህ ምክንያት የቆዳችንን ጤንነት ይጠብቅልናል ቫይታሚን ዲ። ቫይታሚን ዲ እጥረት ካለ ግን እነዚህ ነገሮች ምን ይሆናሉ? ይዛባሉ ማለት ነው። እንደሚታወቀው ቫይታሚን ዲ እንዲመረት ምን ያስፈልጋል? የፀሐይ ብርሃን ያስፈልጋል። ለፀሐይ ብርሃን ራሳችንን ተጋላጭ በምናደርግበት ሰዓት ላይ ምን ይከሰታል? የቫይታሚን ዲ ምርት ይኖራል ማለት ነው። ሰውነታችሁን ከልክ በላይ ለፀሐይ ብርሃን ተጋላጭ በምታደርጉበት ሰዓት ላይ ሌላ ችግር ሊከሰት ይችላል። እሱ ምንድን ነው? የቆዳ ካንሰር ሊከሰት ይችላል። እሱ ላይም መጠንቀቅ አስፈላጊ ነው። ቫይታሚን ዲን የምታገኙበት ሌላ መንገድ ምንድን ነው? ምግቦችን መጠቀም ነው። እነዚህም የስብ ይዘት ያላቸውን አሳዎች መጠቀም ነው። እነዚህም salmon የምንለውን አሳ መጠቀም፣ ከእንጉዳይ ቫይታሚን ዲ ማግኘት እንችላለን። ከእንቁላል ቫይታሚን ዲ ማግኘት እንችላለን ማለት ነው። ቫይታሚን ዲ እጥረት በሚኖርበት ሰዓት ላይ ቅድም ላይ እንደተመለከትነው የቆዳችን ጤንነት እየተዛባ ነው የሚመጣው። ቫይታሚን ዲ ለቆዳችን ጤንነት ያለው ጠቀሜታ ምንድን ነው ወደሚለው እንምጣ። ቫይታሚን ዲ እንደሚታወቀው ለቆዳችን በጣም አስፈላጊ ቫይታሚን ነው። የቆዳችንን የበሽታ የመከላከል አቅም ከፍ ያደርጋል። የበሽታ የመከላከል አቅም የቆዳችን ከፍ በሚልበት ሰዓት ላይ ቆዳችን እንዳይደርቅ ያደርጋል። የተለያዩ inflammation ኖች ወይም ብግነቶች እንዳይከሰቱ ያደርጋል። በዚህም ምክንያት የቆዳችንን ጤንነት በጣም ይጠብቅልናል ማለት ነው። ብዙዎቻችን የምናውቀው ቫይታሚን ዲ ሲባል ለአጥንት ጤንነት ብቻ ነው ብለን የምናስበው አይደለ? ከአጥንት ጤንነት በዘለለ በጣም ብዙ ጠቀሜታ አለው ቫይታሚን ዲ። ቫይታሚን ዲ እጥረት ከሌለ ቆዳችን ጤንነቱ የተጠበቀ ይሆናል። ቆዳችን አይደርቅም። የተለያዩ ኢንፌክሽኖች በቀላሉ በቆዳችን በኩል መግባት አይችሉም ማለት ነው። ቫይታሚን ዲ የቆዳችን የበሽታ የመከላከል አቅም ከፍ እንዲል ያደርጋል። ይህም በምንድን ነው? Innate ና adaptive immunity የሚባሉትን በስርዓት እንዲሰሩ በማድረግ ትልቁን ሚና ይጫወታል ቫይታሚን ዲ ማለት ነው። Inflammation ኖችንም ሊያስከትሉ የሚችሉ ወይም ብግነትን ሊያስከትሉ የሚችሉ ነገሮችን ይቆጣጠራል ማለት ነው። Pro-inflammatory እና anti-inflammatory response የሚባሉትን ምን ያደርጋል? እኩል እንዲሆኑ ወይም balance እንዲሆኑ ያደርጋል። በዚህም ምክንያት የተለያዩ inflammation ኖች እንዳይከሰት ያደርጋል ማለት ነው። የተለያዩ inflammation ኖች ካልተከሰቱ ደግሞ ምን አይከሰትም? ቆዳችን ላይ የተለያዩ የቆዳ ኢንፌክሽኖች ወይ የቆዳ ችግሮች አይከሰቱም ማለት ነው። ለምሳሌ eczema የምንለው የቆዳ ችግር አይከሰትም፣ psoriasis አይከሰትም፣ ሌሎችም የቆዳ ችግሮች አይከሰቱም ማለት ነው። ሌላኛው ቫይታሚን ዲ የሚያደርገው ነገር ምንድን ነው? ጸረ ባክቴሪያ ባህሪ ያላቸውን ፕሮቲኖች ቆዳ ላይ እንዲመረቱ ያደርጋል። እነዚህም ፕሮቲኖች ምንድን ናቸው? Defensin እና cathelicidin የሚባሉ ጸረ ባክቴሪያ ባህሪ ያላቸውን ፕሮቲኖች እንዲመረቱ ያደርጋል። ምን? ቫይታሚን ዲ። በዚህም ምክንያት ቫይታሚን ዲ ለቆዳችን ጤንነት በጣም አስፈላጊ ነው። እነዚህ antimicrobial peptide ኦች ደግሞ ለምንድን ነው የሚጠቅሙት? የተለያዩ ባክቴሪያዎች፣ የተለያዩ ቫይረሶች፣ የተለያዩ ፈንገሶች ቆዳ ላይ እንዳያድጉ ያደርጋል። ሌላኛው ቫይታሚን ዲ እጥረት በሚኖርበት ሰዓት ላይ ምን ይከሰታል? ቆዳችን ላይ የቆዳ ድርቀት ይከሰታል። እንደሚታወቀው ቫይታሚን ዲ ቆዳችን እርጥበት አዘል እንዲሆን በጣም አስፈላጊ ነገር ነው። የቫይታሚን ዲ እጥረት በሚኖርበት ሰዓት ላይ ምን ይከሰታል? የቆዳ ድርቀት ይከሰታል። ቆዳችን በቀላሉ የመለጠጥ ብቃቱን ያጣል። ቆዳችን ለተለያዩ ኢንፌክሽኖች፣ ለተለያዩ ችግሮች ተጋላጭ ይሆናል። ቆዳችን ከደረቀ፣ ቆዳችን ከተሰነጣጠቀ በቀላሉ እዛ ጋራ ምን ይገባል? ባክቴሪያዎች፣ ቫይረሶች ገብቶ ቆዳ ላይ የተለያዩ ኢንፌክሽኖች ያመጣል። ቫይታሚን ዲ እጥረት በመኖሩ ምክንያት ቆዳችን ይደርቃል። ቆዳችን ከደረቀ ደግሞ በዛ በደረቀው ቆዳ የተለያዩ በሽታ ሊያመጡ የሚችሉ ጀርሞች ይገባሉ። በመጨረሻ ምን ያስከትላሉ ማለት ነው? የቆዳ ችግር እንዲከሰት ያደርጋሉ ማለት ነው። ሌላኛው ቆዳችን ላይ የሚገኙ ተፈጥሯዊ የሆኑ ባክቴሪያዎች መጠናቸውን ጠብቀው ቆዳ ላይ እንዲኖሩ ያደርጋል። ቫይታሚን ዲ እጥረት በሚኖርበት ሰዓት ላይ እነዚህ microbiome ኦች በስርዓቱ እዛ ቦታ ላይ አይኖሩም። በዚህም ምክንያት የተለያዩ የቆዳ ችግሮች ይከሰታሉ። ቆዳ ላይ ያሉ ባክቴሪያዎች በመዛባታቸው ምክንያት ብጉር እንዲከሰት ያደርጋል። Eczema የምንለው፣ ሌላኛው ደግሞ rosacea የምንለው የቆዳ ችግር ሊከሰት ይችላል ማለት ነው። ዝቅተኛ መጠን ያለው ቫይታሚን ዲ ካላችሁ ብጉር ይከሰታል ማለት ነው። ለምንድን ነው? ይህም ብጉርን የሚያመጣው ባክቴሪያ ምን እያደረገ ይመጣል? እየበዛ ይመጣል ማለት ነው ቆዳችን ላይ። በዛ ምክንያት ብጉር ይከሰታል ማለት ነው። ቫይታሚን ዲ እጥረት እና ብጉር ቀጥተኛ የሆነ ተያያዥነት አላቸው። ቫይታሚን ዲ እጥረት ከሌለ ግን እነዚህ የቆዳ ችግሮች አይከሰቱም። ቆዳችን ለተለያዩ ኢንፌክሽኖች፣ ለተለያዩ ችግሮች ተጋላጭ አይሆንም ማለት ነው። ቫይታሚን ዲን የምናገኝበት ትልቁ ነገር የፀሐይ ብርሃን ነው ብለናል። በጋ ሲሆንና ክረምት ሲሆን የቫይታሚን ዲ ምርት የተለያየ ነው የሚሆነው። በጋ በሚሆንበት ሰዓት ላይ በቂ የሆነ የቫይታሚን ዲ መጠን ይኖረናል። ክረምት በሚሆንበት ሰዓት ላይ ደግሞ በቂ የሆነ የቫይታሚን ዲ ምርት አይኖረንም። ለዚህም ክረምት በሚሆንበት ሰዓት ላይ ምንድነው ማድረግ ማድረግ ያለባችሁ ቫይታሚን ዲን ሊተኩ የሚችሉ ምግቦችን መመገብ፣ የተለያዩ supplement ኦችን መውሰድ በጣም አስፈላጊ ነገር ነው ማለት ነው። ቫይታሚን ዲ ጭንቀትና የቆዳ ጤንነት ምንድን ነው የሚያገናኛቸው የሚለውን እንመልከት። ጭንቀት በሚኖርበት ሰዓት ላይ ወይም ውጥረት በሚኖርበት ሰዓት ላይ ምን ይከሰታል? Cortisol የምንለው ሆርሞን ብዙ ይመረታል። በዚህ ምክንያት የቆዳችን የበሽታ የመከላከል አቅም በጣም ይጎዳል። የተለያዩ ሆርሞኖችን በስርዓቱ አይመረቱም። በዚህም ምክንያት stress ወይም ጭንቀት ምን እንዲከሰት ያደርጋል? ቫይታሚን ዲ metabolism ላይ ወይም የቫይታሚን ዲ የመፈጨት ሂደቱ ላይ ትልቅ ተጽዕኖ ያደርጋል ማለት ነው። በዚህ ምክንያት የቫይታሚን ዲ እጥረት ይኖራል። ያም የተለያዩ የቆዳ ችግሮችን ያስከትላል ማለት ነው። ከፍተኛ ጭንቀት ውስጥ ካለን፣ ከፍተኛ ድባቴ ውስጥ ካለን ምንድነው የሚከሰተው? የተለያዩ የቆዳ ችግሮች ይከሰታሉ አይደለ? የተለያዩ የጤና እክሎች ይከሰታሉ። ከዛ ውስጥም አንደኛው የቆዳ ችግር ይመጣል። ጭንቀት ውስጥ ነበርኩኝ ሰሞኑና ቆዳዬ ተበለሻሸ እንላለን። ይሄ ለምንድን ነው? የቫይታሚን ዲ ስለሚያጥር የቆዳችንም ጤንነት በዛው ልክ የተዛባ ይሆናል ማለት ነው። ስለዚህ ምንድነው ማድረግ ያለብን? ጭንቀት ውስጥ በምንሆንበት ሰዓት ላይ፣ stress በሚኖርበት ሰዓት ላይ ከዛ stress ለመውጣት የምንችልባቸውን መንገዶች ማመቻቸት፣ ስፖርት መስራት፣ እንቅስቃሴዎችን ማድረግ በጣም አስፈላጊ ነገር ነው ማለት ነው። ይህም ለምንድን ነው? የ cortisol መጠንን ለመቀነስ፣ cortisol መጠንን ከቀነስን ደግሞ የቫይታሚን ዲ metabolism ን optimize ማድረግ እንችላለን፣ ወይም በስርዓቱ ቫይታሚን ዲ metabolism ይኖራል። ቫይታሚን ዲ metabolism በስርዓቱ ካለ ደግሞ ምን ይከሰታል ማለት ነው? የቆዳችን ጤንነት የተጠበቀ እንዲሆን ያረጋል ማለት ነው። ቫይታሚን ዲ supplement ኦች አሉ። ቫይታሚን ዲ የሚቀባ አለ። እነሱን መውሰድ፣ ለምሳሌ ክረምት በሚሆንበት ሰዓት ላይ ቫይታሚን ዲ supplement ኦችን መውሰድ፣ ቆዳችን ላይ የሚቀቡ የተለያዩ ቫይታሚን ዲ product ኦች አሉ። እነሱን በመቀባት የቆዳችንን ጤንነት መጠበቅ በጣም አስፈላጊ ነገር ነው ማለት ነው። አንድ ሰው በቀን ውስጥ ምን ያክል የቫይታሚን ዲ ያስፈልገዋል? ከ600 እስከ 800 international unit ያስፈልገዋል። ይህም የቆዳችን ጤንነት እንዲጠበቅ ያደርጋል። የተለያዩ የጤና እክሎችንም ለመከላከል ይረዳል። ይሄ ቫይታሚን ዲ የምንወስደው ማለት ነው። ስለዚህ ቫይታሚን ዲ supplement ኦችን በመድኃኒት መልክ መውሰድ፣ በምግብ መልክ መውሰድ በጣም አስፈላጊ ነገር ነው ማለት ነው። ቫይታሚን ዲ እጥረት በሚኖርበት ሰዓት ላይ መጠንቀቅ ያለብን ነገር በስርዓቱ መታከም መቻል አለብን። በስርዓቱ ካልታከም የአጥንት ችግር ይመጣል፣ ድባቴ ይመጣል፣ ቆዳ ላይ የተለያዩ ችግሮች ይከሰታሉ፣ ቆዳችን የመሰነጣጠቅ ነገር ይኖረዋል። ስለዚህ በስርዓቱ መታከም መቻል አለብን። ቫይታሚን ዲ መጠኑን optimize ማድረግ በጣም አስፈላጊ ነው። የቆዳችንን የበሽታ የመከላከል አቅም ከፍ እንዲል ያረጋል። የአንጀታችንን ጤንነት የተጠበቀ እንዲሆን ያረጋል። ስለዚህ ቫይታሚን ዲ መጠናችንን በመጠበቅ ምን ማድረግ አለብን? የቆዳችንን ጤንነት መጠበቅ በጣም አስፈላጊ ነው ማለት ነው። በዛሬው ርዕሳችን ምን ተመለከትን? ቫይታሚን ዲ እጥረት በሚኖርበት ሰዓት ላይ የሚከሰቱ የተለያዩ የቆዳ ችግሮችን ተመልክተናል። ስለዚህ ምንድን ነው ማድረግ ያለባችሁ? ቫይታሚን ዲ መጠናችሁን check ማድረግ፣ ከዛም የቫይታሚን ዲ እጥረት ካለባችሁ ደግሞ ቫይታሚን ዲን የሚተኩ ምግቦችን መመገብ፣ ቫይታሚን ዲ የሚተካ መድኃኒት መውሰድ፣ ቫይታሚን ዲ የሚተካ የተለያዩ supplement ኦች አሉ፣ እነሱም መውሰድ በጣም አስፈላጊ ነገር ነው ማለት ነው። ምክንያቱም በጣም ብዙ የቆዳ ችግሮች በቫይታሚን ዲ እጥረት ምክንያት ስለሚመጡ ማለት ነው። የቆዳ ችግሮች በጣም ብዙ የሚከሰቱት መቼ ነው? ክረምት ላይ ነው። ይህም ለምንድን ነው? ቫይታሚን ዲ እጥረት ስለሚኖር ማለት ነው። ስለዚህ ቫይታሚን ዲ እጥረትን በመከላከል የተለያዩ የቆዳ ችግሮችን መከላከል ይቻላል። በዛሬው ርዕሳችን ቫይታሚን ዲ እጥረትና የተለያዩ የቆዳ ችግሮችን ተመልክተናል። ጥሩም እውቀት እንዳገኛችሁ ተስፋ አረጋለሁ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰላም ቆዩልኝ። ሰላማችሁ ይብዛ።